አብ ክቡር ወቅዱስ አካለ ክርስቶስ ዘምድረ ዞጋ። አምላኬ ሆይ፣ የንጹሕንና የቅዱሱን የአባታችንን የአካለ ክርስቶስን የጽድቁን ነገር የቅድስናውን የደግነቱንና የብዝሃ ቸርነቱን የትዕግስቱንና የገድሉን ብዛት እንሰማ ዘንድ እዝነ ልቦናችንን ትከፍት ዓይነ ልቡናችንን ታበራ ዘንድ በጻድቁ ስም እንለምንሃለን።
አሁን ከነፋስ መውጫ ከላይ ጋይንት ወረዳ ከተማ ነፋስ መውጫ ተነስተን ከደጋማው አካባቢ ተነስተን ወደ ቆላማው የነገላ በረሃ ውስጥ የሚገኘው የአካለ ክርስቶስ ገዳም ለመጎብኘት እየሄድን ነው። እዚህ ወደ ታች የሚታየው ነገላ ቆላ ነው። እዛ ታች የሚታየው ደግሞ የዞጋ ወንዝ ነው። ከዞጋ ወንዝ ማዶ ያለ እንግዲህ ከመንገድ ርቆ ጠያቂ ደጋፊ የሌለው ጥንታዊ ገዳም ነው። ደጋፊ በማጣት ምክንያት እንዲሁም አካባቢው በሙስሊሞች የተከበበ በመሆኑ ምክንያት ገዳሙ ምንም ታላቅ ቢሆን አሁን ግን ተፈቶ ወደ ደብርነት ተለውጧልና ይሄንን እንደገና ወደ ነበረበት ሁኔታ ለመመለስ ይቻል ዘንድ ጥናት ለማድረግ ነው ይህ የማህበረ ቅዱሳን የጥናት ቡድን እየተንቀሳቀሰ።
በ16ኛው መቶ ክፍለ ዘመን ወደ ተገደመው ወደዚህ ገዳም ለመድረስ ቁልቁለቱን መውረድ፣ ወንዙን መሻገር፣ አቀበቱን መውጣት ግድ ይላል።
እኔ በስተግራ በኩል ወይም ከገዳሙ በስተቀኝ በኩል ያለው ድሮ የሴቶች ገዳም የነበረ ነው። ይሄኛው ከኔ በስተቀኝ ከገዳሙ በስተግራ በኩል ያለው ደግሞ የወንዶች ገዳም የነበረ ነው። የአካባቢው ሰዎች አሁን እዚህ የምናያቸው ያገሩ ሰዎች እንደነገሩን ከዚህ ታች ካለው ዛፍ በላይ ጀምሮ በአጠቃላይ የካህናትና የመነኮሳት ብቻ እንጂ በህጋዊ ጋብቻ እንኳን የተጋባ የማይኖርበት እጅግ ብዙ መነኮሳት የነበሩበት ጥንታዊ ገዳም ነው። መንገዱ ያው እስካሁን ወደ 13 ኪሎ ሜትር ተጉዘናል። 13 ኪሎ ሜትር ይሁን እንጂ በጣም አስቸጋሪ ሁኔታ ነው። ወንዝ አለ። ዞጋን ወንዝ አቋርጠን ከነፋስ መውጫ 3000 ሜትር ከፍታ ያለው ነው ነፋስ መውጫ ማለት። ከሱ ተነስተን ወደ ታች 1900 ሜትር ወርደን እንደገና ደግሞ ወደ ላይ አሁን ወደ 2500 አካባቢ እንደገና ተራራ ወጥተን ነው የዚህ የደረስነውና 13 ኪሎ ሜትር ትንሽ ቢመስልም መንገዱ ግን ወጣ ገባ የተሰባበረ መንገዱ ወንዝ ያለበት ስለሆነ ትንሽ አስቸጋሪ ነው። ከጧቱ 11 ሰዓት ከሌሊቱ 11 ሰዓት ተነስተን ነው አሁን 4 ሰዓት እንግዲህ እዚህ የደረስነው ማለት ነው።